አንደኛ በቀናነት፣ ሁለተኛ በኦርቶዶክሳዊነት፣ ሶስተኛ ግን ያለን ጥያቄዎችም ከሆኑ ካቀረብን በኋላ ዲጂታል ሚዲያው ላይ wave ማስነሳት ሳይሆን ምላሽ እስኪሰጥ ድረስ መጠበቅ ነው። ካልሆነ ግን እጅ መጠምዘዝ ምናምን ከአጽራር ቤተክርስቲያን ተለይቶ የሚታይ ነገር አይደለም ብዬ ነው የማስበው። I'm sorry፣ ብዙዎቻችሁ ምናልባት ላይመቻችሁ ይችላል የሀሳብ hard ስለሆንኩባችሁ፣ ግን ትልቁም የሚመረንም ጉዳይ እሱ ስለሆነ፣ ብዙ ቦታዎችም ላይ እየሆነ ስለሆነ፣ ክልልም ላይ የምናየው ነው፣ በየአድባራቱ ላይ የምናየው ይሄ ነው እና ሁላችንም የተሰጠንን ኃላፊነት መረዳት አለብን ብዬ ነው የማስበው።
ነቀፌታ ልንቀበለው የሚገባ ነገር ነው። ምክንያቱም ትልቁ እንደ መስቀል ረገጣ የሚቆጠር፣ አዎ እውነት ነው። ሰው ቢያንስ እንኳ ያስቀደሰ ሰው ቆርቦ መመለስ ሲገባው ቅዱስ ቁርባን የክርስቶስ ስጋና የአማናዊ የክርስቶስ ስጋና ደም ለሌሎች ወይም ለሕፃናት ወይም በእድሜ ለገፉ ሰዎች ነው ተብሎ ለእነሱ ብቻ ተደርጎ ወጣቱ ግን ሲሸሽ የሚታይበት ቤተክርስቲያናችን ወደ መሆን ተሸጋግራለች ለማለትም አፍ ሞልቶ ይቻላል። እና ቀደምት አባቶቻችን እነ በረከታቸው ይደርብንና እነ አቡነ ዜና ማርቆስ ፀሐይ እያስቀደሱ ከቆራቢ ብዛት የተነሳ ፀሐይ ልትጠልቅ ሆነች እና የኢያሱ አምላክ፣ ምክንያቱም በመጽሐፍ ቅዱስ ኢያሱ ነቢዩ ኢያሱ ነው እንትን ፀሐይን ያቆመውና የኢያሱ አምላክ ይህንን ሕዝብ አቆርቤ እስከምጨርስ ድረስ ፀሐይን አቁም ብለው እስከ መጸለይ እስከሚያደርሳቸው ድረስ የቆራቢ ብዛት፣ የንስሐ ሕይወት ያለው ሰው ብዛት ነበራቸው። እና አሁን አሁን እንደምታውቁት ትንሽ አስቸጋሪ ነው እና ሁላችንም ራሳችን መርምረን ወደ ቅዱስ በንስሐ ታጥበን ወደ ቅዱስ ቁርባን ለመቅረብ እግዚአብሔር በቸርነቱ ወላዲተ አምላክ በአማላጅነቱ አይርዱን። ትልቅ ነጥብ ነው ያነሱት። እውነትም መምህር በጣም ስላላወቅኩት እስከዛሬ በጣም አዝናለሁ። ዛሬ ስላወቅኩት ደግሞ እግዚአብሔርን አመሰግናለሁ። በጣም ነው የማመሰግነው፣ እጅግ እጅግ በጣም እግዚአብሔር ያክብሮ። እንግዲህ እስካሁን የተነሱት አዎ መስቀል አይደለም ለሚባለው መስቀል ነው። አዎ መነሳት አለበት ወይ? አዎ መነሳት አለበት የሚሉ ነገሮች አብዛኛው ሰው የተስማማበት ነው። እንግዲህ እየተነጋገርን ያለበት መቼ ይነሳ፣ እንዴት ይነሳ፣ አባቶችን በዚህ ጉዳይ ላይ ስለ አባቶች ስንናገር ነገሮችን ጥንቃቄ እያደረግን የቤተ ክርስቲያንን ልዕልና ለማይፈልጉ ሰዎች ፈር እንዳንቀድልላቸው ጥንቃቄ እያደረግን የሚሉ ሀሳቦች ናቸው እስካሁን ሲንሸራሸሩ የነበሩት። ወደ መጨረሻው እየደረስን ነው። አንድ ሁለት ሶስት አስተያየቶች እንቀበልና እንግዲህ ያው ነገ ከነገ ወዲያ ደግሞ ይሄ ተሻሽሎ ተስተካክሎ በአንድነት አስቀድሰን ዘምረን፣ ማነው አስቀድሰን ቅዱስ ቁርባንን ተቀብለን ከዛ ዘምረን ከዛ እግዚአብሔርን የምናመሰግንበት ጊዜ ይሆንናል ብዬ ተስፋ አደርጋለሁ። ወንድም ብሩክ ዛሬ እንደታገስከኝ እስማ ከዚህ በፊት።
እሺ፣ አመሰግናለሁ ዘኪ፣ በጣም ነው የማመሰግነው። ያው እንዲህ አይነት ሀሳቦች ሲበዙ አንዳንድ ወጡ እንዴ መምህር ባይወጡ ጥሩ ነበረ። እሺ፣ ታች ይኖራሉ ብዬ አስባለሁ። አንዳንድ ነገሮች ላይ መረር ብለን ቆፍጠን ብለን መነጋገር ያለብን ጉዳዮች ላይ መነጋገር አለብን ብዬ አስባለሁ። በይደር እንደው ቆይ ምላሽ እየጠበቅን ነው፣ እንደው ኮሚቴ ይዋቀር፣ እንደው ስብሰባ አጀንዳ የሚባሉ ነገሮች በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ላለፉት 5 ዓመታት የሰለቸን የመረረን ጉዳይ ነው። ይህን እየመረረን ነው ልንውጠው የሚገባው። Comment ያዘጋልኝ።
ማርሸት comment ኡን አዘጊም፣ ራሴ ልዝጋው። ቆይ።
ሀሳቤን በደንብ አድርጌ እንድትረዱኝ ስለምፈልግ ነው። ማለት አንዳንድ የሚነሱት ሀሳቦች ከቅንነት ከየዋህነት ይመስሉና ነገር ግን በውስጣቸው ይሄ መርዝ የቀላቀለበት መድኃኒት አይነት እሳቤ ነው ለእኔ የሚሰማኝ ማለት ነው። ዘኪ፣ ላለፉት እንደው ትንሽ የጠቀስ ማድረግ እፈልጋለሁ። ምክንያቱም ይሄ ቁጭታችን ነው፣ ይሄ ብሶታችን ነው፣ ይህ የውስጣችን ህመም ስለሆነ ነው። ላለፉት 5ና 6 ዓመታት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ ያልተደረገ ያልተከፈተ አጀንዳ ንገረኝ እስቲ። ዛሬ መስቀል አደባባይ የማን ነው ብንባል እንኳን የእኛ ነው ብለን መናገር እስኪያቅተን ሞራል እስክናጣ ድረስ የሆን ነው።
ኮሚቴ ይዋቀር፣ ነገ ይፈታል፣ የአባቶች መልስ ነው የሚባል አይነት ውዥንብር እየተፈጠረብን ነው። ቀጥል የወይብላ ጉዳይ፣ ቀጥል የቅበት ጉዳይ። ይሄ ሁሉ እኮ ያልተፈቱ አጀንዳዎቻችን ናቸው እኮ። የሻሸመኔ ጉዳይ አባቶቻችን ሊፈቱልን ቃል ገብተው ቃላቸውን ያላከበሩበት ጉዳይ ነው። ይህንን በደንብ አድርጌ ሁሉም ሰው እዚህ ውስጥ ያለ ሰው እየመረረው እንዲውጠው ነው የምፈልገው። ቤተ ክርስቲያን የማንም ይሄ የግል ኩባንያ አይደለችም። የማንም የጳጳሳቱ በለው፣ የካህናቱ፣ የቆሞሳቱ፣ የሊቃውንቱ በለው የማንም አይደለችም። ቤተ ክርስቲያን የኔም ጭምር ናት። እኔ በ40 ቀን የተቀበልኳት አንድ ሴት ልጅ በ80 ቀን ልጅነትን የተገኘችባት ቤተ ክርስቲያን ናት። ለዚች ቤተ ክርስቲያን ንጽሕት፣ ሐዋርያዊት፣ መንፈሳዊት፣ ኩላዊት፣ ዓለም አቀፋዊት ለሆነች ቤተ ክርስቲያን መጮህ የማንም እውቅና ሊያስፈልገን አይችልም። አንዳንድ ነገሮች አሉ። እጅ መጠምዘዝ እንደው አባቶችን እናንተ የምታዙ ምናምን እንዲህ አይነት ይሄ ትርክት ነው ለእኔ፣ ወይንም ደግሞ ሰዎችን ሞራላቸውን ይሄ በቃ የመጣል አይነት እሳቤ ነው የምረዳው። አንድ ነገር ልንገራችሁ። በዚህ የመስቀል ጉዳይ ላይ ምናልባት ቴዲ ምናልባት ከዚህ ውስጥ የሚያውቀው ቴዲ ነው የሄድንበትን ርቀት። ወላዲተ አምላክ ምስክራችን ናት።
የመስቀሉን
የመስቀሉን የዚህ የቅድስት ሥላሴ ጉዳይ ማለት ነው። ዘኪ፣ የሄድንበት ርቀት አባቶች ከኛ ጋር ማለት ሳይገባን እኔ አንድ ሊቀ ጳጳስን በስልክ የማውራት ሞራል የለኝም። ኃጢአተኛ ነኝ፣ በደለኛ ነኝ፣ ነውረኛ ነኝ። ገብቶሃል? እንኳን እንደዚህ አይነት ሊቀ ጳጳስ በስልክ ለማውራት አይደለም ነው የምነግርህ። ነገር ግን የሽበት ዘውድ የደፉ አባቶች፣ የቤተ ክርስቲያን ቅናት ያደረባቸው አባቶች እያለቀሱ ቋሚ ሲኖዶስ ላይ እንኳን ጉዳዩ ቀርቦ እስከ መነጋገር ተደርሷል። እነዚህን አባቶች እንኳን ለመስማት ፈቃደኛ ያልሆኑ አባቶች፣ የሃይማኖት መልክ ያላቸው ኃይሉን ግን የካዱ አባቶችን እንደማየት የሚያሳፍርና የሚዘገንን ነገር ግን የለም። እኚህ አባቶች ብሩኬ ከኛ ከአቅማችን በላይ ሆነ ምን እናድርግ ብለው እስኪናገሩ ይህንን ነገር የሰማነው በጆሮአችን ነው። ዛሬ ወጥተን የሆነ ነገር ስንናገር ግን አባቶችን ለመጠምዘዝ እንደዚህ፣ አዎ እኔ መስቀሉን ረግጬ አልገባም። ምክንያቱም አባቶች እንኳን ይላሉ ከሰይጣን በላይ ልምድን ፍራ ይላሉ። ዛሬ እያለማመዱን ያሉት ነገር ነገ ከአይምሯችን በላይ የሆኑ ነገሮችን ለማምጣት አንዱ ሙከራ ነው። መምህርም ቅድም ገብተው ከቅናት የተነሳ ብቻ አይደለም፣ ከእውቀት። ሰው እምነት ይኖረዋል፣ እውቀት ይኖረዋል አይደለ? መጀመሪያ እምነት ነው የሚቀድመው አይደለ? እውቀት ነው የሚቀድመው፣ ከዛ እምነት ይቀጥላል አይደለ? ከቅናት የተነሳ ብቻ አይደለም፣ ከእውቀት የተነሳ ነው የተናገርነው። ብዙ የሚያሳፍሩ ብዙ ነገ እኔ ማርያምን ነው የምነግራችሁ፣ ነገ የምናፍርበት ብዙ ድርጊቶች ይመጣሉ። ትላንትና ላይ ይሄን ዝም ብላችሁ የለ እንዴ እስኪባል ድረስ ማለት ነው። So የሄድንባቸውን ርቀቶች አባ ከሌ ጋር ደውዬ፣ ጳጳስ ከሌ ጋር ደውዬ፣ ቆሞስ ከሌ ጋር ደውዬ እንድል አትጠብቀኝ ሚዲያ ላይ ወጥቼ። ግን የሄድንባቸው ርቀቶች አሉ እንደ ቤተ ክርስቲያን ልጅነት ወይንም ደግሞ ትላንትን በሚዲያ ዘርፍ ውስጥ እንደመጣ አንድ ኦርቶዶክሳዊ ወጣት ማለት ነው። So መጥቼ ስናገር ምናልባት ነገሩን መምህራን ልትሆን ትችላለህ፣ ጳጳስ ልትሆን ትችላለህ፣ ካህን ልትሆን፣ ቆሞስ ልትሆን ትችላለህ። እኔ ማንም ሊያሸማቀቀኝ አይችልም። ዘኪ፣ ማንም ነው መነግርህ። ምክንያቱም ብዙ ነገር ታልፎ ነው እዚህ ሚዲያ ላይ የሚወጣው። አሁንም እየታለፉት ያሉት ነገሮች ብዙ ናቸው። ትላንትና ላይ የሰኔ የጥር 14ቱን ተከትሎ ጥር 27 የሻሸመኔውን ጭፍጨፋ ሁሉም ኦርቶዶክሳዊ በዛ ልክ ሲጮህ ለምንድን ነው የምትጮሁት ያልተባለው? ማን ነው የቤተ ክርስቲያን ድምፅ ሆኖ ስንት ነገር የታደገው? ኦርቶዶክሳዊ አይደል እንዴ? ቲክቶከሩ አይደል እንዴ? ፌስቡከሩ አይደል? ዩቲዩበሩ አይደል እንዴ? ዛሬ ሲጽፍ፣ ዛሬ የሆነ ነገር ሲያደርግ ለምንድን ነው እነሱን የማሸማቀቅ ስራ የሚሰራው? የማይገባኝ ጉዳይ ማለት ነው። አዎ ከ80 ዓመት አይደለም ከ80 ዓመት ከ180 ዓመት በፊት ይሰራ። ግን ዘኪ በአንተው ትውልድ ምን አደረግክ ተብለህ ነው የምትጠየቀው። አንተ ለዚህ ጉዳይ ምን አይነት አሻራ ጣልን? እኛ ምን ጣልን? ትላንትና ላይ በቤተ ክርስቲያናችን እኮ አሳ ይበላል አይበላም የሚሉ ውዝግቦች ነበሩ። ዛሬ ግን ጠርተው አሳ አይበላም። ትላንትና መስቀሉ ተሰርቶ ይሆናል። ዛሬ ግን ለምን ይሰራል? ሊያውም ህዝብ በዚህ ልክ እያየው፣ ሚዲያው በዚህ ልክ እየጮኸበት፣ እንዲህ መጽሐፍ ሲላል እኮ አይደል እንዴ የወዳጅህ የባልንጀራ መሰናክል ከምትሆን የወፍጮ ድንጋይ፣ አህያ ማትሸከም የወፍጮ ድንጋይ በአንገትህ ተጠምጥሞ በባህር ብትጣል ይሻልሃል ይላል እኮ። ሰው የሚሰናከልበት ጉዳይ ከሆነ አባቶቻችን ይህንን እልባት መስጠት ለምን አቃታቸው? ለምን ከበዳቸው? ዛሬ በየአውደ ምሕረቱና በተዋሕዶ ሚዲያ ላይ ህዝቡን ከሚያወግዙት ይልቅ ማለት ነው።
ይሄ ነውር ነው። ይህ ኃጢአት ነው። ይህ ወንጀል ነው። ከዚህ በላይ ድፍረት የለም። ምክንያቱም ትናንትና ፓስተር ዮናታን እኮ በቲሸርቱ ላይ ወጥቶ መስቀል ሲዘገዝቅ እኮ ጠቅላይ ቤተ ክህነቱ ወጥቶ አውግዟል እኮ። ነገ እነሱ የሆነ ነገር ቢያደርጉ ሞራል አለን ወይ? ነገ የ church አዳራሽ እንዲህ አይነት ነገር ቢያደርጉ እውነት ይሄንን ነገር የመቀበል ሞራል አለን? የመቃወምስ ሞራል አለን? የለንም። በፍጹም የለንም። ስለዚህ ማንም እኔ እስከማውቀው የቤተ ክርስቲያን ልጅ ሆኖ የቤተ ክርስቲያን content የሚሰራ ኦርቶዶክሳዊ ወጣት ሆኖ ማንም ቤተ ክርስቲያን አትሂድ ያለ አይመስለኝም። ነገር ግን ቴዲም ወጥቶ እኔ መስቀል አልረግጥም ብሏል። እኔም ብያለሁ። So ይሄንን ገልብጠኸው ወይ ገልብጣችሁትኝ መምህራንም ሁን ማናችሁም ብትሆኑ አይ ህዝቡን እንደዚህ እየሰበኩት ነው ልንሸማቀቅ አንችልም በዚህ ነገር ላይ። ስለዚህ መጥራት አለበት። አባቶቻችን እኛን የመስማት ፈቃደኛ አይደሉም። በጣም ብዙዎቹን ነው መነግረህ ደፍሬ፣ በጣም ብዙዎቹን ነው። ነገ የማንወጣው ነገር ውስጥ ይከተናል። ነገ ደፍረን የማንናገረው ነገር ውስጥ ይከተናል። ሰው በዚህ ልክ ይህን ያክል ኦርቶዶክሳዊ ጮሆበት እኮ አይደለም። ሁለት ሶስት ሰዎች እንኳን ነገሩን ባለመረዳት እንኳን ተናግረውት ቢሆን ወጥተህ እኮ በመግለጫ ትናገራለህ። እዚህ ጉዳይ ውስጥ እኮ በጣም ብዙ ባለሀብቶች፣ በጣም ብዙ የባንክ ማናጀሮች፣ በጣም ብዙ ዶክተሮች፣ በጣም ብዙ የሀገር ሽማግሌዎች እኮ አፍረዋል። ጉዳይ ከነሱ ምክንያቱም ትናንትና ላይ ገቢ ሲያሰባስቡ ለካቴድራሉ ወደ ስንት ሚሊዮን ብር ነው? ከየትኛውም እኮ ካዝና የወጣ አይደለም እኮ፣ ከእናቴ ማህረብ ውስጥ ከአባቴ ኪስ ውስጥ የወጣ ገንዘብ እኮ ነው።
150
ይሄንን በቃ ይሄንን ጉዳይ ተውት እንፍታ እያሉ እነዚህ ሰዎች እነሱ group ውስጥ ስላለሁበት ነው የምነግርህ ዘኪ። እንደ ይሄ የገንዘብ ማሰባሰቢያ group ውስጥ መጀመሪያ ላይ እኛ ተመርጠን ነበረ በእንደዚህ አይነት ጉዳይ ላይ ማለት ነው። እና የሚያስተባብረውም የኛ አካል ነበር። አሁን እንዲህ አይነት ነገሮችን የግል አሁን በጣም ለምንወደው ልጃችን አጥንት አንሰጠውም አይደለ? እዚህ ሚዲያ ላይ መተን ስም እንድንጠቅስ አትፈልጉ። እነዚህ ሰዎች መረጃ ሰጡን እንድንል አትጠብቁ። ያመናል፣ በጣም ብዙ ነገር ያመናል ዘኪ፣ በጣም ብዙ ነገር ነው የምነግርህ። እዚህ ጋር መተን የምንናገረው ምን ያክል ጥንጥ ነገሯን እንደሆነ ብትረዱት፣ ኦርቶዶክሳዊ በተለይ ኦርቶዶክሳዊ ሌላው ኦርቶዶክሳዊ በተለይ የማህበራዊ ሚዲያ አንቂ ነን የምትሉ፣ መምህራን ነን የምትሉ፣ በጣም ችግሩ ያለው እናንተ ጋር ስለሆነ ማለት ነው። የመደባበስ ስራ ይቁም፣ ነገሮች ሁሉ ግልጥ ይሁኑ። So በዛ ልክ ነው እየተሰራብን ያለው ዘኪ። እኔ አንዳንዴ ማለት ቃላቶች ሁላ የትኛውንም ያክል ብትገጣጥማቸው የልብህን እውነት ሊያስረዱት የሚችሉበት አይነት ጊዜ ላይ አይደለንም ያለነው። የቤታችንን አመል እኮ እናውቀዋለን። የቤታችንን ባህሪ እኮ እናውቀዋለን። እንደው በውስጥ ነገ እንነጋገራለን፣ ከነገ ወዲያ እንነጋገራለን። መጀመሪያ ታቦተ ሕጉ ከመንበረ ክብሩ ይደር እና ዘኪ ይሄን ነው ልንናገር የምንችለው። ምናልባት ካጠፋን እንደ ልጅነት በጣም ብዙ ብዙ አባቶች ብዙ ሊቃውንቶች አሉን ማለት መካሪ አጣን አታስመስሉት። አሁን የወረደውን መጠየቅ የምፈልገው ነበር መምህሩም ቢሆን ማለት ነው።
ብሩኬ።
ገብቷል። የማንንም እጅ ማንም አይጠመዝዝም። ብንጠመዝዝ የጥር 14ቱ ጊዜ እንጠመዝዝ ነበር። ብንጠመዝዝ የብዙ ነገሮች ላይ የብዙ አጀንዳዎች ላይ እንጠመዝዝ ነበር። አንችልም። የእኛ ድርሻ ይህ ብቻ ስለሆነ ነው። ይህ ደግሞ ለማንም ሲባል አይደለም፣ ለታሪክ እንዲቀመጥ ነው። ምክንያቱም ዘኪ አንተ ማህበራዊ ሚዲያ ላይ ነህ። በዚህ ዓመት በማህበራዊ ሚዲያ ላይ ተንቀሳቅሳል። ምን አደረክ? ነገ ልጅ ይጠይቃል። ነገ የሆነ ትውልድ ይጠይቃል። በትግራዩ ጦርነት ያን ሁሉ ፍጅት ሲደረግ እንጠየቅበታለን እኮ ወደድንም ጠላንም ማለት ነው። የዚህ ታሪክ ተጋሪዎችም ጭምር ስለሆንን ማለት ነው። So ይህንን ነው ልል የምችለው። አመሰግናለሁ። ጥያቄ ካለ በአግባቡ አስተናግዳለሁ።
እግዚአብሔር ያክብር ወንድማችን ብሩኬ፣ በጣም ነው የምናመሰግነው። በቅርቡ ነው እንግዲህ እኛን የተቀላቀልከው መሰለኝ እና እግዚአብሔር ጋብቻን ይባርክልህ። እግዚአብሔር ስም የተመሰገነ ይሁን። ጥያቄ ያለኝ ምን መሰለ ብሩኬ፣ ማለት አሁን ልክ ነህ፣ ችግሩ አለ እና ችግሩን አስታከን እዛ ቤተክርስቲያን አትሂዱ የሚሉ ሰዎች እነሱን እኔ እንደ ግል ማለት ነው ብሩኬ፣ እኔ እንደ ግል አልቀበልም። ማለት ቤተክርስቲያን አትሂዱ የሚለውን ችግሩን እዛ መጋፈጥ ነው እና እሱ ላይ ያለን አስተያየት በጽሞና ጥሩ አድርገህ እንድትሰጠኝ ነው። አትሂዱ ካልሄድን ነገ ብሩኬ ሌላ አካል ነው የሚወስደው፣ ሌላ አካል ነው የሆነ ነገር የሚያደርገው፣ ወይም ሌላ አካል ባይወስደው እንትን ባይለው እንኳን ከዚህ ሌላ ደግሞ የባሰ ሌላ ነገር ነው ሊያደርገው የሚችለውና መራቁ እዛ አትሂዱ። ነገ ንግስ ነው አይደለም? ቅድስት ሥላሴ ጥር 7 ዓመታዊ ክብረ በዓል ነው። ሂደን በረከት አግኝተን እሺ መስቀሉን አንረግጥም አንገባም ብንል እንኳን ከውጭ ላይ ሆነን ቤተክርስቲያናችንን አክብረን፣ ምክንያቱም እዛው እየተጋፈጥን ነው ነገሮችን መከላከል ያለብንና እኔ ይሄንን እላለሁ፣ አንዳንዶችም ይሄን ይላሉ። የወንድማችን የብሩኬ ደግሞ በዚህ ጉዳይ ላይ ሀሳብ አስተያየቱ እንዲሰጠኝ ነው።
ይኸውልህ ዘኪ የምን መሰለህ፣ መቼስ ትላንትና ላይ ፓትርያርኩ ማን ነው ጥር 14ቱን ተከትሎ ቤተ ክህነቱን በለው እነ ሳዊሮስ እነ ኤዎስጣቴዎስ እነ ዜና ማርቆስ ራሳቸውን ሲሾሙ የእኔ ጳጳስ አይደለ፣ ይሰማል ድምፄ?
አዎ።
የእኔ ጳጳስ አይደሉም ብለናል እኮ ያልነው ከመግለጫው ቅዱስ ሲኖዶስ ሳያወግዛቸው በፊት ጭምር ነው። ይህንን ላስረግጥልህ እወዳለሁ። ሳያረግዛ ምክንያቱም ነገሮችን የምታየው ከቀኖና ቤተክርስቲያን ከዶግማ ከትውፊት ነው መጀመሪያ የምትመዝነው፣ ከቅዱስ ሲኖዶስ ብቻ አይደለም። So ትናንትና ላይ እነዛ ሰዎች የኔ ጳጳስ አይደሉም አባት ብዬ አልቀበላቸውም ብለናል። ዛሬም እኔ መስቀልን አልረግጥም ማለት እኮ እችላለሁ ብያለሁም፣ እኔም አልረግጥም። ነገር ግን መስቀል አልረግጥም ማለት ቅድስት ሥላሴ አልሄድም ማለት ግን አይደለም። ቤተ ክርስቲያን መቅደስ ውስጥ ብቻ አይደለችም። ሄደህ እኮ አጥሩ ስር ተደግፈህ እኮ ጸሎት አድርገህ መመለስ ትችላለህ። ታቦቱን አክብረህ መመለስ ትችላለህ። So እሱ የማሸሽ የማራቅ የሆነ አጀንዳ እንደዚህ አይነት ነገር የለንም። So የልብ ትርታችንን ሰው ያውቀዋል። ኦርቶዶክሳዊ በደንብ ይረዳዋል። የመጣንበት መንገድ ዛሬ ላለንበት ነገር በጣም ብዙ የሚያሳዩ ነገሮች ስላሉ ማለት ነው። ይሄንን እኔም አልቀበለውም። ነገር ግን መስቀሉን አልረግጥም ማለት ግን እችላለሁ። አሁንም ቢሆን መስቀሉን አልረግጥም። ይህንን ነው ላስረዳ የምፈልገው። እና በዚህ ተያይዞ አሁን እቺን ነገር ይቀይሯትና ምን ይላሉ መሰለ፣ ብዙዎቹ ነው የምነግርህ፣ ወይ comment ላይ ወይ የሆነ ነገር ላይ ምናምን ይኸው ህዝበ ክርስቲያኑ እንዳይሄድ እያደረጉ ነው አላልንም። ማንም ቴዲ አላለም፣ እኔም አላልኩም። ያሩስ ነው ምናምን የሚባለው አላለም።
እኔም ብያለሁ።
በህግ አምላክ ኢየሱስ አምላክ ጸጥ በል ጸጥ በል
እኔም ብያለሁ። ብያለሁ።
ጸጥ። እሺ ብሩኬ ቀጥል።
እና ለዛ ነው ዘክዬ፣ ማንም እናውቀዋለን እኮ ያለንበትን ዘመን ምን ያክል እንደሚያስከፋ። እንኳን ቤተ ክርስቲያንን መሄድ አቁመን ቀርተን በዚህ በአዋጅ ነግረን አይደለም ማን እንደ ዘንዶ አፉን ከፍቶ ሊበላን እንደተዘጋጀ እኮ እናውቀዋለን። ይሄ ምንም ጥያቄ የለውም። ስለዚህ በዚህ ልክ እኛ ወጥተን ልንናገር አንችልም። ይህንን ልንደግፈው አንችልም በፍጹም።
አንዴ ብሩኬ፣ አንዴ ምን ሆነ መሰለ፣ ቆይቷል። የዛሬ ስንት ዓመት 7 ዓመት ምናምን በጣም ቆይቷል። በስም አልጠቅስላችሁም ቤተክርስቲያኑን፣ እዚህ አዲስ አበባ ዳር ላይ ያለ ቤተክርስቲያን
የቅርስ ባለስልጣን አይፈቅድም። ስለዚህ ይሄ ደግሞ ይሄ ወለሉ ራሱ የተሰራው ከ50 ዓመት በላይ ስለሆነበት ለመቀየር ራሱ እንኳን ቤተክርስቲያኗ ብቻ መፍቀዷ በቂ ላይሆን ይችላል። በቤተክርስቲያን ብቻ መፈቀዱ ማለት ነው። ይቀየር መባሉ ብቻ በቂ ላይሆን ይችላል። ምክንያቱም በቅርስነት ደረጃ የተያዘ ስለሆነ መንግስትም ያገባኛል ይላል። ይሄ ነገር ደግሞ ታሳቢ አድርገን መያዝ አለብን። ምክንያቱም አባቶቻችን ብቻ እምቢ እያሉ እንደሆነ አድርገን እንዳንቆጥር።
እንዳቋረጥኩ ይቅርታ፣ በጣም ይቅርታ፣ በጣም እዚህ ላይ ግን እንትን ርዕሳችንን ቀየርን እንዳይባል እንጂ ያው በዚህ አጋጣሚ በዚህ ጉዳይ ላይም መስራት አለብን። ኦርቶዶክሳውያን ምዕመናንም ሆንን ቤተክርስቲያናችንም ባላት መዋቅር አግባብ ቤተክርስቲያኗን ለማደስ ቅርስ ነው። ልክ ነው። አሁን የላስታ ላሊበላን እንግዲህ እንትን አሉት፣ እንዳይሰነቃቀጥ ተብሎ ያንን እንትን የፀሐይ መከላከያ አቆሙት። ለማስነሳት ግን ቤተክርስቲያን አንደኛ ከበጀትም ከቴክኖሎጂውንም ከማጣትም ሊሆን ይችላል። ብዙ ብቻ ብዙ ብዙ አቃታ እየጮች ያለችው ወደ መንግስት ነው እና በራሷ አቅም ግን ያንን ነገር ወይም በራሷ መንገድ ያንን ጣራ እዛ ላሊበላ ላይ አቁማ ቢሆን ኑሮ አሁን ለታላቅ ስጋት አትዳረግም ነበር። ሁሌ ስጋት ነው። አሁን እዛ ያሉ ካህናት ኧረ ይሄ ነገር ካሁን ካሁን ይወድቃል፣ የተወሰነለት ዓመት ነበር። ያንን ዓመት አልፎ ነው ያለው አሁን ያ እና ነገ ከነገ ወዲያም እኛ ሁላችንም መስራት የለብንም ወይ? የግድ የቱሪዝምና ወይም ደግሞ እንደዚህ ቅርስ ጥበቃን ብቻ መጠበቅ አለብን ወይ? ቤተክርስቲያን መብቷን እስከየት ድረስ ነው ደግሞ መጠቀምስ ያለባት? ነገ ከነገ ወዲያ ለአምልኮቷንም የአምልኮ ስርዓቷንም ሊያደናቅፍ በሚችል መልኩ ያ ቅርስ ነው የተባለ ነገር ሊያውካት ይችላል እና ለአዲስ ስትል ያ አካል ደግሞ አይ እኔ ካልፈቀድኩልሽ ሊል ስለሚችል እዛ ላይም ደግሞ የተወሰነ ጥንቃቄ እና መነጋገር የቤተክርስቲያንም በመዋቅር ውስጥ ያሉ አባቶች ሊነጋገሩበትም ይገባል። እንደውችን እንትን ለማለት ብዬ ነው። ይቅርታ በጣም።
ልክ ነህ። ማለት መንግስት ሁሌም ትክክል ይሰራል ማለት አይደለም። ቅርስ ጥበቃው ራሱ ትክክል ይሰራል ማለት አይደለም። አሁን እዛ ላሊበላ ጋር ያለው
መች ሰርቶ የሚያውቀው
cover ኡ ራሱ
ብሩኬ አይፈቀድ መግባት
cover መሆን ብቻ ሳይሆን crack
አይ ብሩኬ ስለገባ እየገሰጽኩት ነው። ይቅርታ። እሺ።
እሺ፣ ሸክም ራሱ load አለው። የላሊበላውን ካየው load አለው፣ ክብደት አለው እና ከታችኛውን crack የማድረግ አቅም፣ load በዝቶበት crack የማድረግ አቅምም አለው እና ብዙ ችግሮች አሉ። እንደዚህ እንደዚህ ቅርስ ጥበቃ ሲፈጸም እኛም በራሱም ብዙ ቦታ ዙሮን ያየነው ነገርም ስላለ እንደ ስህተት ብዙ ነገሮች ስህተቶች ተፈጽሟል። ቅርስ ለመጠበቅ ተብሎ ማለት ነው። የጥንቱ ማንነቱም ያጠፉበት መንገድም አለ። አሁን ለምሳሌ በር እንሰራለን ብለው ዘመናዊ በር የሚሰሩ አሉ አይደል? አንዳንድ ቤት ሄዳችሁ ካያችሁ የጥንት ቅርስ ነው፣ ግን ቤቱ የተሰራው የቤተክርስቲያኑ በሩ በዘመናዊ በር ነው የተሰራው። ያ ቅርስነቱን ያጠፋዋል ማለት ነው። ጥንታዊ መስሎን መሰራት ያለበት so መንግስትም አለ በዚህ በኩል። እኔ አሁን ምንድን ነው በእኛ በኩል ብቻ የሚታይ ሳይሆን መንግስትም ስላለ ለአባቶችም እድልን ትንሽም የመስጠትም ጉዳይ ከኛ ይጠበቃል ነው። ምክንያቱም process አለው፣ ታውቁታላችሁ። የእኛ ሀገር አፈጻጸም አንድ ቢሮክራሲ የሚባል ነገር አለ አይደል? ብዙ ነገር ውጣ ውረድ ሊኖር ይችላል ብዬ አስባለሁ። ኤዋን አንዴ ብዙ ችግሮች ቶሎ እንትን አይደረጉም፣ አይፈቱም። አሁን ለምሳሌ ይህንን ይነሳ ቢባል፣ ሴራሚኩ ይነሳ ቢባል ጥናት ይደረግበት ወደሚባል ነገርም ሊካሄድ ይችላል። ጥናት ይደረግበት። ለምንድን ነው የሰሩት? እውነት መስቀል ብሎ የሰሩት ወይስ ሌላ ነገር ነው? ከቤተክርስቲያን አንጻርም ችግር አለው የለውም የሚለው ነገር ራሱ ቅርስ ጥበቃም ይጠና ሊል ይችላል። በእኛ በኩል ደግሞ ይነሳ ሲባል ማለት ነው። ስለዚህ ምንድን ነው በሰፊ መወያየትና እኛ ደግሞ push ማድረግም ይገባናል። አንዴ ተወርቶ የሚረሳ ነገር ሳይሆን በየጊዜው ኧረ ይሄ ነገር አንዳች ነገር አድርጎ እያልን መጮህ ከኛ ይጠበቃል፣ ከምዕመኑ ማለት ነው። ከኛ ይጠበቃል። እነሱ ደግሞ እንደ ቅርስንም የራሷም የሆነ ይኖራታል ቅርስ ጥበቃ ቤተክርስቲያኗ ደረጃ ማለት ነው። ዋናው ቅርስ ጥበቃም አለ። ከእሱ ጋር በመናበብ ማንሳት ይጠበቃል ከኛ ዘንድ ማለት ነው። ግን እኔ ሁሌም እጮኻለሁና አንድ ችግርም አለ። እኛ እንዲያው የሚታየን አጋጣሚ የሆነ የሚታየን ችግር ስለሚመጣ ነው እንጂ ከዚህ በኋላም እንደ ጥንቃቄ እንድናደርግ ዘንድ የሚገባው ከስዕል አንጻር ራሱ ስዕላት፣ እኔ አሁን የቅዱሳን ስዕላት ስለምሰራ ማለት ነው። ከስዕል አንጻር ብዙ ጊዜ አሁን እየተለወጠ ነው ያለው። ስዕላት የውጩን ስዕል እየተጠቀምን ያለ ነው። የካቶሊክ አሰራሩ ማለት ነው።
አጀንዳ እንትን አንበል ዘኪ፣ አጀንዳውን እየገደልን ብንሄድ ጥሩ ነው።
ትውፊቱም የማይጠብቅ ስራ እየተሰራ ያለ ነው እና ያንን ራሱ ጥንቃቄ ያስፈልጋል ነው። ቅርስ ህንፃ ሰሪዎቹ ሲሰራ ራሱ አሁን ለምሳሌ ከጊዜ በኋላ እኮ ይህ ስዕል የኛ ስዕል አይደለም ይባላል። በዚህ ዘመን የተሰራ ስዕል ከጊዜ ቆይቶ ማለት እና ልክ እንደዛም ጥንቃቄ ያስፈልጋል። ህንፃ ሰሪዎቹም ምናምን አባላት በምንሆንበት ሰዓት ትውፊትን ማወቅ ከኛ ይጠበቃል ነው።
ጥያቄ ነበር። ጥያቄ ልጠይቆት ነበር። ይቅርታ።
እሺ።
የቤተክርስቲያናችን ቅዱሳት ስዕላትን የሚስሉ ነው አይደለ? ወይም የስዕል ባለሙያ ነው። በጣም ጥሩ። አሁን በቤተክርስቲያናችን የስዕል አቀማመጥ ቦታ ቦታ አላቸው። አሁን ነገደ ኢየሱስ የሚባል አለ አይደለ? ከጽንሰቱ እስከ እርገቱ የት ቦታ እንደሚደረግ፣ የስቅለቱ የት ጋ፣ የቅድስት ሥላሴ የት ጋ እንደሚደረግ ስርዓት አለው የቤተ ክርስቲያን አይደል? ልክ ነኝ? የዳግም ምጽአቱ ደግሞ የት ጋ ጉልላት ያለው ቤተክርስቲያን ከሆነ ጉልላቱ ላይ፣ ጉልላት የሌለው ክብ ቤተክርስቲያን ከሆነ ደግሞ የዳግም ምጽአቱ የት ጋ ስዕል የት ጋ እንደሆነ ስርዓት አላት ቤተክርስቲያን። መስቀልስ ሲሆን?
አለው የራሱ ስርዓት። መስቀልም ራሱ የሚገርም ነገር ስምም አለው። መስቀል ለእያንዳንዱ ስም አለው።
በጣም ጥሩ። አሁን እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በማነጽ የ100 ዓመት ወይ የ200 ዓመት ታሪክ አይደለም ያላት። ምናልባት እንትን ካልን ኢዘማን ነው ከአብርሃ ወአጽብሃ ከእነሱም እንግዲህ እንጀምር ከተባለ አለ አይደለም? የት ነው የነሱ? ጥቅምት አክሱም ጽዮን አካባቢ አልፎ ነው፣ ገራልታ መሰለኝ አይደል?
አክሱም ጽዮን ማርያም።
ወደ ገራልታ የነሱ የሰሩት ቤተክርስቲያን አለ።
የራሳቸው አለ። አርባ
የራሳቸው፣ እኔ የራሳቸውን ነው የምለው። እሱ ዋሻ ቤተክርስቲያን ማለት ነው። እዛ ቦታ ላይ አሁን መሬት ላይ መስቀል የለም። ችሎታውን አጥተውት፣ ችሎታው አንሷቸው አይደለም፣ ወይም መስቀል የመስራት እውቀት አጥተው ነው እንዳለን ከመስቀል ምን እንደተሰራ የምናውቀው ነው። የቤተ ጊዮርጊስን ላሊበላ ማየት ይቻላል። እና አንዳንዴም አንድ ቤተክርስቲያን ሲሰራ ከዚህ ቀደም ቤተክርስቲያናችን ምን አይነት ቤተክርስቲያን የሰራችው ብሎ ስለሚታይም የመስቀልም ደግሞ ጥቅም የት ቦታ እንደሆነ በቤተክርስቲያናችን ስለሚታወቅ ያው ይህንን የጠየቅኩት የተገናኘ ነው። ስራዎት ሰዓሊ ስለሆኑ ስዕል የት ጋር ቦታ እንደሚደረግ ስለሚያውቁ በዛው አስታከው የቅዱስ መስቀል ጥቅምና የት ቦታ እንደሚሆን በዛው አጋጣሚ እንዲነግሩን ነው። ስለዚህ መስቀል ተጠንቶ መጨረሻ ላይ ይጠናል ምናምን ድንገት ይጠና ከተባለ ስላሉኝ ነው። ተጠንቶ መጨረሻ ላይ አይ መስቀል ነው ቢሉ እነዚያ ያጠኑ ሰዎች ቀጥታ መወሰድ ያለበት እርምጃ ምንድን ነው? መነሳት መነሳት ነው ያለበት እና እንጂ አይ ይህን ጥናት አድራጊው ሰው አይ ይህን መስቀል ወለል ላይ ያደረጉበት ምክንያት ከዚህ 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 አንጻር ነው፣ ከዚህ ከዚህ አንጻር ነው ብሎ የሆነ መንፈሳዊም ልበለው ሌላም logic ቢያመጡ አሁን ካለው የአረዳድ፣ ምክንያቱም መንፈሳዊ ነገር የቤተክርስቲያናችን ትምህርት ዘመን ተሻጋሪ ነው።
መነሳት።
የትናንትና የቤተክርስቲያን ትምህርት ከዛሬ ጋር አይጋጭም አይደለም። የትናንትና የቅድስት ሥላሴ አንድም ሶስት ናቸው ትምህርት ከዛሬ ጋር አይጋጭም። የትናንትና የኢየሱስ ክርስቶስ የባህሪ አምላክ ነው የሚለው ከዛሬ ጋር አይጋጭም። የትናንትና ወላዲተ አምላክ አማላጅ ናት የሚለው በዛሬ ጋር አይጋጭም። ልክ እንደዛ ሁሉ እያንዳንዱ የቤተክርስቲያናችን አሰራር የትናንትናው አሰራር ከዛሬ ጋር መጋጨት የለበትም። ድንገት ከተጋጨ ግን መስተካከል አለበት የሚለው ነገር ያስማማናል። ተስተካክሎ ደግሞ ለማየት እግዚአብሔር ያብቃን። አስገብቻቸው
እኔ ግን የሚገርማችሁ አሁን እችን ብቻ ለተናግሬ ልጨርስና ብሩክዬ፣ እኔ እንደዚህ አሁን መናገሬ እንትን ለማድረግ ብዬ አይደለም፣ just ደግፌው ትክክል ነው በቃ ምንም ችግር የለውም አይነት ነገር አይደለም። እና ምንድነው እኔ ሀሳቤ እንዲያው ይሄ የተጀመረ ነገር ትንሽ ነገር አይደለም እና ብዙ ርቀት ሊያስኬድ ስለሚችል ወገብን ከዚህ ከወዲሁ ጠበቅ ማድረግ ያስፈልጋል። በእኛ ብቻ ሳይሆን በመንግስትም ደረጃም ውጣ ውረዶች ሊመጡ ይችላሉ። ምክንያቱም እንደ ቅርስ በቅርስ ደረጃ የተያዘው ህንፃ ስለሆነ ያ ነገር ያስፈልጋል። እሱም ብቻ ሳይሆን ከዚህ በኋላም ለሚሰሩ ህንፃዎች ከስዕልም ጀምሮ ያለው ነገር ጥንቃቄ ቢደረግ፣ ትውፊትን ብንጠብቅ፣ ምክንያቱም ከጊዜ በኋላ እንኮ አይ ልክ አይደለም፣ የእኛ ቅርስ አይደለም፣ ስዕሉ ራሱ የእኛ ቅርስ አይደለም ሊባል ይችላል። የካቶሊክ ከተሰራ ማለት ነው። ያ ነገር ደግሞ እንደገና ይነሳ ከማለት ይልቅ አስቀድሞ በጥንቃቄ መስራት ይጠበቃል ነው። ከህንፃ አሰሪ ኮሚቴ specially እውቀት ቢኖራቸው፣ ምክንያቱም ብዙ ጊዜ ጥፋት እየተሰራ ያለ እንደዚህ የዳቪንቺ የምናምን ተጽዕኖ ያለባቸው ሰዎች ነው እንደዛ የሚሰሩት። ህንፃ ቤተክርስቲያን ሲመጣ ዲዛይኑ ምናምን በቃ ዓለማዊ እውቀት ያለው ነው የሚሰራ አብዛኛው ጊዜ። ከዛ ይልቅ ግን መንፈሳዊ እውቀት ያለውም ቢሳተፍበት፣ ምክንያቱም ብዙ ስህተቶች እየተሰሩ ስለሆነ፣ አሁን ራሱ በቤተ መቅደስ የኛ ያልሆነ ስዕላት እየተሰሩ ስለሆነ ማለት ነው። እና ለዛም ጥንቃቄ ያስፈልጋል ማለት ነው። ብሩኬ እየተናገረ እንግዲህ እየያዝኩ ነው።
እግዚአብሔር ያክብርልን።
ተናግሬ ሳይሆን guest ላይ ስላለች ነው ማርዬን ያስገባት ያልኩት።
አጣዋት ስገባ። አዎ፣ እና ጨርሰናል። ማርዬ የለችም፣ አጣዋት። ያው አጠር ስለምትል ያው አትታይም፣ የለችም፣ አጣዋት፣ የለችም፣ አጣዋት። ብሩኬ ወይ ጀምሮ እ?
ቴሌግራም ላይ
እኔ የተወሰነች አንድ ደቂቃ ሀሳብ ላንሳ ዘኪ።
እሺ ቴዲ፣ አዎ፣ እሺ። የማጠቃለያ
የመጠቅለያ ሀሳብ ላንሳ። እጅግ እናመሰግናለን። በቅድሚያ እንደው ባሉበት ይድረሳቸው መጋቢ ብሉይ አመረ የሰጡን በጣም ኩልል ያለ ብስለት የተሞላውን ሀሳብና አተያይ ሳላደንቅ አላልፍም። በጣም ነው የምናመሰግነው። ከተነገሩት መቼም አንዳንዴ በቤተ ክርስቲያን መዋቅር ውስጥ ደሞዝተኛ ሹመኛ መሆን ብዙ ነገሮችን በቃላት ሸፋፍኖ ለማሳለፍና ለማለፍ ነው ጥረት የሚደረገው። ቅድም እንዳየነው ሀሳቡ ይኳላል ምናምን፣ የሆነ ጥቅስ ይበዛበታል፣ የሆነ ንግግሩ ያምራል፣ ውስጡ ግን መልስ የለም፣ መልስ የለም። ብዙ ጊዜ እኔ እንግዲህ የሚገጥመን ነገር በጣም ከሚገርመኝ ነገሮች ጮኸን ስለተናገርን ጭንቅላታችን ባዶ ሆኖ ዝም ብለን ብቻ በቅንነት የምንናገር አድርገው የሚቆጥሩት ሰዎች ብዙ ናቸው። እርግጥ ነው ወጥተን ስለ ግላችን፣ ስለ ትምህርት ዝግጅታችን፣ ስለ የሆነ የቤተ ክርስቲያን ምናምን እንትናችን አንናገርም ማናችንም። እዚህ ማህበራዊ ሚዲያ ላይ በዕቅበተ እምነት ዙሪያም ያሉ በሌላውም በሌላውም በቤተክርስቲያን አገልግሎት ላይ ያሉ ስለ ራሳቸው አያወሩም። ስለ ራሳችን የማናወራው ቤተክርስቲያናዊ ስለሆነ፣ ቤተክርስቲያናዊ ስላልሆነ ስለ ራስ ማውራት አብዝቶ መመጻደቅን ያመጣል፣ ለከንቱ ውዳሴ ይጋብዛል። ለዛ ለዛ ተብሎ ማንም ስለ ራሱ ወጥቶ ከመናገር ይልቅ የሁላችን መዓዛ ጠረን ስለሆነች ቅድስት ቤተክርስቲያን ሁሉም በሚገባው መልኩ መልእክቱንና ተቆርቋሪነቱን ልጅነቱን ያንጸባርቃል። የሚሆነው ነገር ይሄ ነው። ይሄ አመለካከት ግን እንዲታረም እንደዚሁ በጥቅሉ እፈልጋለሁ። ሁሉም ነገር ድምፅ ከፍ ተደርጎ ስለተነገረ ብቻ እንደው በቃ ከየሆነ ነገር ጉድለት አንጻር ተደርጎ ባይወሰድ በጣም መልካም ነው። በበርካታ ጥናቶች፣ በበርካታ ሂደቶች፣ በበርካታ ውጤታማ እንቅስቃሴዎች ተካሂዶ ነው ወደ እንደዚህ አይነት ነገር የሚመጣው። በጣም ብዙ ጊዜ ካስተዋላችሁ የሆነን ነገር ቀድሞ ከማንሳት ይልቅ ዘግይቶ ማንሳትን እንመርጣለን። በጣም ከሄደ ነገሩ ከተብላላ በኋላ ጥያቄውን እንቀበልና እንመካከራለን። በመጀመሪያ የምንመካከረው ወዴት ነው? ወደሚመለከተው አካል ማለት ነው። የሚመለከተው አካል ግን በጣም እንዲተኮርበት የምፈልገው ሚዲያ ላይ ሀሳቡ ካልተነሳ በቀር ጆሮ ሰጥቶ አይሰማም። በበኬ መድኃኔዓለም ጉዳይ ከ27 ሚሊዮን ብር 2 ሚሊዮን ብሩን ተጠቅመው 25 ሚሊዮን ብር ቅርጥፍ ተደርጎ ሲበላ ሀገረ ስብከት ከአምስት ጊዜ በላይ ተመላልሻለሁ። ከአያት ቤተ ክህነት አምስት ጊዜ ምንም ጉዳይ ሳይኖረኝ ወደ 4 ኪሎ ማለት የሚያናግራችሁ ሰው አታ ዘር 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 ምናምን ነው የምትባሉት፣ የገሌ ገሌ ገሌ ምናምን ነው የሚባለው ማለት። ያው ዘኪ ብዙ ጊዜ ስለምትሄድ እጅህን ባገጭ ያስከው ለዛ ሊሆን ይችላል፣ የሚገጥመውን ተግዳሮት ስለምታውቀው ማለት። የሚያናግር እንኳ አካል አልነበረም። ጉዳዩ ግን ሚዲያ ላይ ሲወጣ ቆይ እንደው ሚዲያ ላይ ከምታወጡት ኑና አነጋገር። እሺ፣ እዛው ቦታው ድረስ ሄድን። ቦታው ላይ ስንሄድ እንደው እንደዚህ እኛም አባቶቻችሁን እንደዚህ ነው፣ ተው ተው፣ እንደዚህ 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 ምናምን፣ ጉዳዩ ላይ ከማውራት ይልቅ ማድበስበስ፣ ጉዳዩ ላይ መፍትሄ ከመስጠት ይልቅ የሆነ ሌላ አይነት እንትን ለመያዝ መሞከር፣ አንተን ለመደለል ሁሉ ጥረት ይደረጋል። የሚገርመው ማለት ይሄ ብዙ በሂደታችን የገጠመን ያየነው እያየነውም የኖርነው ነው። እና በዚህ ጉዳይ ላይ በቃ ልዩ አማካሪ እንትን ለማለት እንደው ከመዋቅሩ ይሄ ጥያቄውን እንደው የሆነ እንትን መልክ ብናስይዘው፣ አቅጣጫ ብናስይዘው ደስ ይለናል፣ ደስ ይለናል። በዛም ያልሄድንበት ግን ጊዜ አለ ብዬ አላስብም። እኔ እግዚአብሔርን ከሀገር እንኳ ወጥቼ ስልክ በቀጥታ ስልክ ሁሉ ደውላለሁ። ዘኪ በቀጥታ ስልክ በመደወል የ3 ወር ፓኬጅን በ15 ቀን ጨርሻለሁ። በዚህ ጉዳይ ማለት ለምን በቴሌግራም በምናምን ስለማላገኛቸው በቀጥታ በመደወል ማለት ስልክ እያገናኘው እንደዚህ እኔ ወይ በቴሌግራም ለመደወል ሞክርና ለሌላ ሰው በሌላ በስልክ ተደውሎ እንደዚህ ስልክ ተጋጥሞ ያወራውባቸው ነገሮች አሉ። እና ይሄ በጣም በከፍተኛ እንትን ቢታይ ደስ ይለኛል። ይሄንን ተናግረን ስለማንጀምር ተረፈ አሁንም ማስመር የምፈልገው በትርጉም ወይም በተለየ ትርጉም ራስ በሚፈጥረው ሰውየው ራሱ በሚፈጥረው ትርጉም ባንደመጥ ጥሩ ነው። ቤተክርስቲያን አንሄድም ያለ ሰው ካለ እሱ ከሃዲ ነው ለኔ። መስቀሉን አንረግጥም ግን በጣም በጣም በከፍተኛ ደረጃ ሊነገር የሚገባውም ነገር ነው ብዬ አስባለሁ። ታስታውሳለህ? ለበጣም ለብዙ ቅንነት ተብሎ ለአንዲት ዓለም አቀፋዊት ዘፋኝ ዣንጥላ ቢደረግ ዘላለም ዓለማችንን ለገሌ ታቦት አወጣችሁ ተብለን ስንዘለፍ ኖር፣ እርስ በርስም ስንቀጣቀጥበት ኖርን። እዚህ ጋር ለምን ክፍተት እንተዋል? አሁንም ቅድም ጀምሮ በጣም ስንናገረው የነበረው ነገር ይሄ ነገር መነሳቱ ይቀድማል ነው እንጂ procedure የለውም ማለት አይደለም። ቢሮክራሲንም ከመጥላት አይደለም። ቢሮክራሲ መልክ ባለው ሁኔታ አስፈላጊ ነው። Procedure ነው፣ structure ነው። ያንንማ መናድ አንችልም። ቅርስ ጥበቃ ሊመለከተው ይችላል። ቅዱስ ሲኖዶስ ሊመለከተው ይችላል። ዩኔስኮ ሊመለከተው ይችላል። ልዩ ልዩ አካሄዶች ሊኖሩት ይችላል። ነገር ግን ያንን በደንብ አርቅቆ አስረድቶ አስቀድሞ ያንን አስቀድመ ቅድም አንድ ወንድም ተናግሯል። አድሰህ መመረቅ እየቻልክ አስተርፈህ መመረቅ ምን የሚሉት ነው? ነገ ታቦት ፊት እንግዲህ አትቆረቁር፣ የሆነ ነገር ይጠብቅብሃል። Grind ታረጋለህ፣ አቧራ ይቦናል ምናምን የመሳሰሉት ነገሮች እዛ ደረጃ ለምን ይደረሳል? Procedure ኡ ተኬዶ ይሄ ነገር መፍትሄ ለምን አይበጅለትም? ስለዚህ በዚህ ደረጃ ቢታይ ጥሩ ነው። ደቂቃዬም ብዙ ተጠቀምኩ። አንድ የመጨረሻ ጥያቄ ለሁሉም ልተው፣ ለሁሉም ማለት ነው። ለበርካታ ዓመታት በተለይ ላለፉት 5-6 ዓመታት በጣም ተደጋጋሚ የኮሚቴ አወቃቀሮች በቅድስት ቤተክርስቲያን ተንጸባርቀዋል፣ ታይተዋል። አንድ በኮሚቴ የመጣ ለውጥ የሚነግረኝ ካለ በጣም አድናቂው ነው። አንድ ጠቅላይ ቤተ ክህነት በቅዱስ ሲኖዶስ በኮሚቴ ተዋቅሮ ልብ ርፍ የሚያደርግ በትክክል wow በቃ ይሄ ነው መልስ ሰጭ፣ ይሄ ነው ፍትሃዊ ብለን ያደነቅነው ያጨበጨብንለት ኮሚቴ ካለ ንገሩኝ። በኮሚቴ እያዋቀሩ መዝረፍ፣ በኮሚቴ እየተዋቀሩ ማሳሰር የተለመደ ነው። በቅርቡ እኔ የታሰርኩት በኮሪደር ልማት ቤተክርስቲያን ጉዳይን ያስፈጽምልኛል ባለችው ኮሚቴ አማካኝነት ነው። ይህን እውነት ሳልገልጽ ማለፍ አልፈልግም። አመሰግናለሁ።
አመሰግናለሁ ቴዲዬ፣ እግዚአብሔር ያክብርህ። ባለህበት መድኃኔዓለም በቸርነቱ ወላዲተ አምላክ በአማላጅነቷ